አሌክስ ፍቅረኛዬን አስረሳኝ። የማወራው ስለ አሌ YouTuber ኡ ነው።
በአሌቲው በአሌቲው ሰዎች ያዝናናል፣ እኛም ይመቸናል። አንዳንዴ ግን ድንግጥ ይላል።
ውይ ለካ እንደዛ ነው፣ ረስቼ።
ኦ አሌ ሁሌም ይመቸናል። አሌቲው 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 ዛሬም በአዲስ ነገር ተከስቶልናል። ቪዲዮ like አርጋችኋል። ኦ ዛሬ ቪዲዮ ለቆልናል። ኦ አሌ ሁሌም ይመቸናል።
What's up, my families?
What's up, what's up, my Habesha people?
አሌክስ ተመልሷል። ዛሬ እንግዲህ ባዶ እጄን አልመጣሁም። ባለፈው እንዳልኳችሁ የዛሬ ሳምንት ጥያቄ ጠይቀን ነበረ። ለሚመልስ ለአንድ እድለኛ ሰው ለእናቱ በልኳ የሚሆን ፏ ፈሽ ያለ ልብስ ከኑራ ዲዛይን እንደሚሰራላት አውርተን ነበር። ጥያቄን ጠይቀን ነበረ። የጥያቄው መልስ፣ እኔ የምፈልገው የጥያቄው መልስ ማክዳ የሚለውን ነበር። እንግዲህ ማክዳ ብሎ ለሚመልስ ለአንድ እድለኛ ሰው ዛሬ እጣ እናወጣለን እና ደግሞ ሽልማቱንም እንሰጣለን። አጠቃላይ 2709 comment ኦች ነበሩ። ለሁላችሁ መልካም እድል ብያለሁ። Pick a winner እንላለን። በኒያስ ቲዩብ ማክዳ፣ ኒያስ ቲዩብ ኢንስታግራም ላይ አውረኝ ሽልማትን መውሰድ ትችላለህ። ኑራ ዲዛይንም እንግዲህ ይሄን ስላበረከትክልን ከልብ ከልብ እናመሰግናለን። I hope አልቆ ተሰጥቷቸው ደግሞ ቪዲዮ እንደሚመጣና እንደምናይ እንግዲህ እሱም በቅርቡ እናያለን። ዛሬ አንድ ሀሳብ መጥቶልኝ ነበር። በደንብ እንደምታግዙኝና እንደምትቀላቀሉኝ ተስፋ አረጋለሁ። የእኔ audience አብዛኛው ኢትዮጵያዊ ነው ያለው። So አሁን ላይ መቄዶንያ ገቢ ድጋፍ እያሰባሰቡ ነው እና ለምን ላይ የራሳችንን ነገር አናደርግም አልኩኝና ቀጣይ የምለቃቸውን ሐሙስና ቅዳሜ የምለቃቸውን ቪዲዮዎች በጣም በጊዜ ቶሎ ብዬ ለመልቀቅ ሞክራለሁ። በተቻለኝ አቅም like ማታ በኢትዮጵያ ከ1 ሰዓት እስከ 3 ሰዓት ባለው ሰዓት ውስጥ ለመልቀቅ ሞክራለሁ። So ከሀገር ውጭ ያላችሁ already ማስታወቂያው ስለምታዩ ችግር የለም። ግን ሀገር ውስጥ ያላችሁ like 80 ምናምን percent፣ 80% ካልተሳሳትኩም ኢትዮጵያ ውስጥ ነው የሚታየው ቪዲዮዎቼ እና ሁላችሁም በሚባለው ደረጃ ሁላችሁም ማለት ነው ቅድሚያ VPN ኑን አብሩት፣ ከዛ በኋላ ቪዲዮን ክፈቱት። ከፍታችሁት ቪዲዮን VPN ኑን አትመለሱ፣ አይቆጥረውም። Already count አድርገው ነው። ተቻላችሁ አቅም ቅድሚያ አብሩት VPN ኑን፣ ከዛ በኋላ ቪዲዮን ክፈቱት። So የሁለት ቀኑን የሚገኘውን ገቢ ሙሉ ለሙሉ ለመቄዶንያ እንሰጣለን እና አደራችሁ በተቻላችሁ አቅም ቪዲዮን ከመክፈታችሁ በፊት አገናኝ እና ያው የዚህ ሳምንት ሽልማታችንን ለመቄዶንያ እናዞራለን ማለት ነው። ቲክቶክ ላይም የኔ ቪዲዮ የምቆራረጡ ሰዎች እንግዲህ ይህንንም ቆርጣችሁ post ብታደርጉት በጣም ደስ ይለኛል። ያው ትብብራችሁን ጠይቃለሁ በዚህ አጋጣሚ ከኔ በልጥ እናንተ ስለሚታይላችሁ ማለት ነው። ያው በሌላ ነገር እንዳታስቡ እና ሌሎቻችሁም ቪዲዮን ቆርጣችሁም ቢሆን share አድርጉት እና በደንብ እንዲደረስ እናደርገው የሐሙስና የቅዳሜውን ቪዲዮ ለመቄዶንያ። ዛሬም እንግዲህ እስኪ mention የምታደርጉኝ አሪፍ አሪፍ ቪዲዮዎች አሉ፣ አብረን እናያቸዋለን፣ ፈታ እንላለን በደንብ በአግባቡ። እዚህ ቻናል አዲስ ሆናችሁ ወይም ደግሞ የቪዲዮ መጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታ ዘና ቤተሰብ መቀላቀል ይቻላል። Completely በነፃ ነው። እንዲሁም ቪዲዮ like ማድረግ እንዳይረሱ።
ይህንን ቪዲዮ ብለህ ለቀቅ።
A dot dot on አሌክስ POV you have የወንድ ጀለስ።
Hello፣ ደንቆላ ስለሚባል ልጅ ስልኬን የሰጠኸው አንተ ነህ?
አዎ፣ እኔ ነኝ የሰጠሁት።
እንዴ ለምን አባት ነው ስልኬን የምትሰጠው? እንዴ ስንት ጊዜ ነው የምናወራው? ሁለተኛ ስልኬን እንዳትሰጥ አላልኩም?
አውቃለሁ እባክሽ፣ አልሰጥህም ብዬዋለሁ እኮ፣ አልሰጥህም ምናምን ስለው ብዙ ነበሩ ታውቂያለሽ። እና በቃ ሌላ ነገር ሲጀመር ግዴታ መስጠት ነበረብኝ።
እ ማለት?
አይ በቃ የሌለ ማብሸቅ ምናምን ጀመሩ። በቃ ስለምትወዳት ምናምን መጀመሪያም ጠርጥረናል እንደምትወዳት፣ ለዛ ነው ማሰጠው ስልኳን ምናምን አይነት ጭዌ ሲጀምሩ ግዴታ ንጽህናዬን ለማረጋገጥ መስጠት ነበረብኝ። ገባሽ?
እውነት ነው።
እንዴ እና ክብርህን ለማስጠበቅ ብለህ ነው እኔን መስዋዕት የምታደርገኝ?
በቃ ምንድን ነው block አርጊው እንዴ! ምንድን ነው የምታካብጂው? ኩላሊትሽን የሰጠውብሽ አስመሰልሽው። ኧረ በስመ አብ።
ጭራሽ ጆሮዬ ላይ ዘጋዋል እንዴ ይሄ በክት።
የት አባቱ እንዴ! እና ምንም በማያውቀው love situation ተፈጥሮ ከዛ መሀል ላይ የሚመጣውን ሰው ላሽ ሊያስብሉ። አረ እኔ mother ና father ዋ ነው ቢሉኝ ያለመስጠቴንም እኔ እንጃ። ዴዴክስ አሌክስ ሰላምታ ነፍስ ይማር ፈገግ ፈገግ።
ሸማቾች ነው እዚህ ጋር።
አለሁልሽ አለሁልሽ፣ ቦታ ስጠይቅ አለሁልሽ። አንተን ከፍ ኤቢ ነፍስ ይማር፣ ለሰላምታ ነፍስ ይማር። አይ
ኧረ ላሽ።
አባ ዚፕ ተከፍቷል።
ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም ነው አይደል?
God have mercy upon us.
ሳትን ማን ሳትን እቺ ነገር አጋጥማኛለች የሆነ ጊዜ በረኪናው ላይ ወተት አድርገውብኝ ነው እንጂ ሌላ ስንት ሞክሬ ነበር። ያው እንደዚህ የምንፈጥን ሰዎች እኔንም ጨምሮ stay humble። ሩቤል ሞገስ፣ አሌክስ፣ ወይኔ ቁራሌው።
እሺ ብሩን ለእኔ ልትሰጡኝ ነው? ከየት ነው ያመጣችሁት? እሺ
ከቁራሌው።
እኮ ቁራሌው እንዴት ይሄን ብር ሰጣችሁ? ንገሩኛ።
እቃ ሰጥተን።
ምንድን ነው የሰጣችሁት ለቁራሌው? ትክክለኛውን ተናገር ፓፒ። ምንድን ነው የሰጣችሁት? ከዛ እሱ ምን ሰጣችሁ?
ብር።
እ? ምንድን እሺ፣ ምንድን ሰጣችሁት?
Like I feel bad. I feel bad for me.
እ?
I feel bad.
ለምን?
እጅሽ ላይ ብር የለም።
እና ለዛ ነው ለቁራሌው እቃ አውጥታችሁ የሸጣችሁት?
የኔ አባት።
በአጠገባችሁ ነው ያለፈው። እንዴት አወቃችሁ እናንተ? ግቢ እንዴት ከፈታችሁ?
ላላ ነው ከፈተው። ቆላሌ ሲል ሰማውና ሰማንና ወጣን።
ከዛ እቃ አውጥታችሁ ሰጣችሁት። ከዛ ስንት ብር ሰጣችሁ? እሱ እ?
10። 10።
ይሄንን ብር ሰጣችሁ?
አ።
የኔ አባት ደግሞ ካስቀመጠበት ነው የሰጠው።
ማን ዱዱን?
ተቅማጭ።
እሺ ወስደዋለሁ። ለእሱ ነው ይሄን ብር የሰጠኝ።
የፈለግሽውን ግዢበት አይደል? የፈለግሽውን።
የኔ አባት ወይኔ አንተ ሲከፋ ታይቶ ነው ቆይ ፖሸው በዚህ እድሜው እንደዚህ ብልሃተኛ ሆኖ ግን እነዚህ ልጆች ማለት ነው በዚህ አካሄዳቸው አይክፋቸው። አንዱ አንዱን ነው የሚሸጠው። ናቲ 77 አሌክስ ፈገግ ፈገግ።
ሰላም ዋላችሁ።
እንዴት ነህ? ሰላም ነው?
ከመብራት ኃይል ነበር የተደወለው።
አዎ ደውለን ነበር። በእናትህ በቃ ቃዱ እኮ አስቸገረን በጣም እየነዘረን።
ምን ተፈጥሮ ነው? ሀሪፍ ሰው ጋር ነው የደወላችሁት።
ኧረ እባክህ።
አሁን እግረ መንገዴን ከጎንደር ወደ ጅቡቲ እያለፍኩ እንደዚህ እንደ ብርድ ልብስ እየቋጨው እየቋጨው ሳልፍ ነው አሁን መስመር ላይ እየተደወሉ።
አንተ ነህ ማለት ነው። ያንተን ስም ነው የሰማነው። ከጎንደር እስከ ጅቡቲ ቀጠለ የተባለው።
ኧረ ቀጠለ ቋጨሁት እንጂ ሆሊውድ ላይ ለራሱ ስሜ ተለጥፏል።
የምርህን ነው?
የት ላይ ያለው ዝም ብላችሁ አሳዩኝ።
ኧረ አንተ። እስኪ ነው ያስካለች እስኪ ያሳዩ።
እንዳትመልሱ።
ቆጣሪውን አጥፊለት።
እንዳታጠፉ። እኔ ካጠፋችሁ እመለሳለሁ። እኔ ቆጣሪ ሳይጠፋ ነው የምሰራው የምቀጥለው።
ኧረ ተው።
እኔ እንደዚህ አይነት ነገር አይመቸኝም።
ተው እንዳያንጠለጥልህ።
ቤተሰብ ነን፣ ቤተሰብ ነን።
በቃ እስኪ ያሳዩ።
No, no፣ ዝም ብላችሁ አሳዩኝ።
ኤሌክትሪክ ቤተሰብ የለም።
ወይኔ አባዬ።
ኧረ ቶሎ አስወጣልኝ እባክህ። ኧረ ቶሎ አስወጣልኝ።
ደግሞ ድምፁ ደስ ሲል ቆይ ያሰማችሁ።
ኧረ ተው።
እኔ እንደዚህ አይነት ነገር አይመቸኝም።
ተው እንዳያንጠለጥልህ።
ቤተሰብ ነን፣ ቤተሰብ ነን።
በቃ እስኪ ያሳዩ።
No, no፣ ዝም ብላችሁ አሳዩኝ። ወይኔ አባዬ።
ኧረ ቶሎ አስወጣልኝ እባክህ። ኧረ ቶሎ አስወጣልኝ።
የኔ አባት ይኸውልህ ፈርኒቸር ቤት ነው የሚሰራው። ለካ ብዬ ልኬው እኮ ነው ቆጣሪ ብሎ የገባው።
ኧረ ወይኔ ሞተ እኮ ይኸው ቆጣሪ አታጥፉ።
እታይ ሰፈር የማያውቀውን መኪና ቆጥሮ ይኸውልህ ሁለት ሰው ገልብጠው ክስ ላይ ነው ያለው፣ ሞተዋል። ውክልና ሞልቷል። እኔ ነኝ የምታሰረው። አይ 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 ጣለው በቃ ና ጊዜ
በቃ እሺ።
አረ ላሽ እና ሰውየው ምን ተስኖት ነዋ? አይ ምን ተስኖት እንኳን አይባልም። ይሄ ያልገቡበት የለም
ያልገቡበት የለም።
ማንችለውን አንችልም ማለት በቃ ካካ ነው። ሶል ቲዩብ ቻናል አሌክስ።
3 2 1።
ይሄ ያላንቺ ኑሮ ሊያሳ ዘንድሮ አቅም አሳጥቶኛል፣ ከሰው ጋር መኖር ከብዶኛል።
ተመስጧል።
ወፎፍ ወፎፍ አርግቶ ያስቀበጣጥረኛል፣ ብቻዬን አወራለሁ ለሰሚኝ ይመስለኛል።
እስኪ comment እናንብብ። ልጆች ልጆች አበባ እንትከል የሚሉ መስሎኝ ሚጣ የስራሽን ይስጥሽ። የአራዳ ልጅ የፊት ጥርስ የለውም። ፔፕሲ ላይ ነው ጥርሶ የወለቀው። ደረሰበትን እሱ ነው እናቴ የሚያውቀው። ምሰጠው ግን ወይ comment ማለት ነው ከላይ እስከታችን ነው ማለት for real ግን ፈላው ራሱ እኮ ማለት ከበደኝ። ማን ግብዳው ዝፈነው ማን አብዱ ኪያር ራሱ አይቀየመኝም ይሄን ስል ግን እንዳንተ አልተመሰጠበትም ለዘፈኑ። ቲአርቪኒ አሌክስ ፈገግ ፈገግ። ጀለስን PS ቤት ይዤው ሄጄ እየተጫወተን ዳኛው ቀይ ካርድ ሲሰጠው ዳኛውን ለመውጋት ምን ልንካ ሲል ባለ PS ቤቱ
በቃ ነገርኩህ። እኔ ሁለተኛ እንዳታመጣብኝ። እኔ ለቤተሰቦቹ ነው የምነግርህ። ሁለት እንዳታመጣብኝ፣ አይቻልም። ሁለተኛ እንዳታመጣብኝ፣ በቃ ነግሬሃለሁ። ሁለተኛ እንዳታመጣብኝ። የእኛ ቤት ሰውና ይሄ ሌላ ሰው እንዳታመጣ እኔ ነግሬሃለሁ።
እንዳታመጣብኝ፣ በቃ እንዳታመጣብኝ ሁለተኛ።
ኧረ አስነቡኝማ ሜመሮች ማን በጣም ጨዋታ ጨምራችኋል። ሜመሮች ጨዋታችሁ እየደራ ነው። ሰውየውን እሺ ወቅተው ፔስ ቤቱ ሰውየው ቆይ ዳኛውን አይደለም ቆይ ዳኛውን ወቅተው የፔሱ ባለቤት በሌላ ዳኛ ሊያጫወታቸው ነው። በጣም ቀልዱ እናንተ ጋር ነው ቀልድ ያለው። እናሰኩኝ በቃ like ዳኛው ተወቅቶ ምናምን ነገር ማለት ነው game ኡ ላይ ከዚህ በኋላ በዚህ ሲዲ አትጫወትም ሌላ ሲዲ ግዛ ምናምን ሲል ናት ኪንግ አሌክስ እኛ ቤት ዘመድ መጥቶ ከአባትና ከእናታችሁ ማንን ነው የምትወዱት ሲሉን father
አባ በሉ፣ አባ በሉ፣ አባ በሉ፣ እናንተ አባ በሉ፣ እናንተ አባ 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 በሉ።
And bro አይ ዮናታን ከወይስ ቀጥሎ የ meme ግብአት ሆነሃል። ልጅን እኮ አታርግ የተባለውን ነው የሚያደርገው። ላይ ገና ጩጬ እያሉ ጀምሮ እናትየዋ እማ እንዲላት ትፈልጋለች፣ እሱ አባ ነው የሚለው ወይ ዳዳ ይላል። ከዛ በኋላ ደግሞ አባትየው ሲፈልግ ደግሞ ተቃራኒው እማ እማ ቢኑ አሌክስ እና ጉደኒ።
እንደ ዮሴፍ ምን ሆነ ነው?
ተጣልቶኝ ነው።
ከሰው ተጣልተ ነው?
አዎ ተጣልቶኝ ነው። አለቀውም።
ምን ልታደርግ ነው?
ፈነክተዋለሁ በዚህ።
ሂድ በቃ እንዳይነሳ አድርገው።
እሺ እሺ፣ አለቀውም።
ኧረ እኔንም ፈንክተኝ ፈንክተኝ። ማን የቱ ጋር ልምጣልህ? እንዴ ሰው ይቀልዳል፣ ሰው ይቀልዳል። ብሬ ልጣለው ነው። ወይኔ ግድ የለም አካውንቴን እሰጥሃለሁ። ያ ሁሉንም እኔ 8 ምናምን 9 account ነው ከፍቼ የመጣሁት። ግድ የለም የእያንዳንዱን account በሚቀል አስገባልኝ። ማስገባ ከከበደ ራሱ ወርውርብኝ፣ ግድ የለህም እንዴ ዛት ወጪ የሚፈራው ጀለስ ቢላይ
ሂሳብ አምጣልን አባ።
እጄን ታጥቤ መጣሁ።
በጣም አይደል እንደ እጅ የምታጠበው።
ሂሳብ ስንት መጣ guys?
ተከፍሏል፣ ተከፍሏል።
ቡናም ላይ ነው።
ሂሳብ አምጪልን እስኪ።
እጄን ታጥቤ መጣሁ።
ለቡናም
ቡና እኮ ነው የጠጣው።
ሲኒው ላይ germ ሊኖር ይችላል ብረ
ይሄ ይለያል። ማን
እናንተ ኢብሮ እኮ ታሟል። በቃ አጋጭተን ለመንጠይቀው።
እጄን ልታጠብስ
እንዴ
አይደል ሻወር የወሰድከው?
ውሃው ላይ germ ሊኖር ይችላል ብረ
ይሄ ይለያል። ማን
አቦ ይሄ ልጅ አላበዛውም እንዴ? እኛ ላይ germ ሆነብን እሱ ነው።
ለምን ቀጣይ እንዲህ አናደርግም?
ተማከሩልህ ማን
ሂሳብ እስኪ።
እጄን ታጥቤ መጣሁ።
ይኸው
ውሃው
ይኸው።
እ?
ይሻላል። ማን እንዴ መበላት የለም ማን ንካው። ይሄ ካልበረዳችሁ በቀር እጃችሁን ወደ ኪሳችሁ የማትሰዱ ሰዎች ግን ዋ እረፍ። እስከ መቼ ማን እስከ መቼ ብሩን እንደዚህ አድርገህ እንደዚህ ቋጠረ ምናምን ትችለዋለህ? ጠብሽ እኮ ወዶ አይደለም እኮ አንተ የሚመታ ሌላ የሚመታው ሰው ስላጣ እኮ ነው። ማን አውጣው ሲወጣ ይገባል። አቤት ቅኔ ኬት ነው ደግሞ የመጣኸው አሁን?
የቸኮሌት እንደዚህ ውድ ነው። በጣም ብዙ ሰዎች ሲሞክሩት ስላየው ቲክቶክ ላይ በቃ normal ነገር ነው የመሰለኝና check አደርጋለሁ። እዋት ምን እንደምታክል 3500 ብር።
ትልቁን አላየሽውም?
በጣም ብዙ ጊዜ ልሞክረው ስፈልገው ስለነበረ የገዛሁት እንጂ ሂሳቡ እስኪ እንቅመሰውና ደግሞ እንትን እናየዋለን።
ግን ለአንድ እች የምታክል ቸኮሌት የሁሉ ብር ማውጣት ተገቢ ነው? ለነገሩ ምን አገባኝ።
Packaging በጣም ደስ የምትለው ዋጋው የወርቅ ስለሆነ ጥሩ እንደ ወርቅ አድርገው ቆንጆ አድርገው ነው ያሸጉት።
እኔ በጣም ማለት ነው like marketing የሚሰሩ ልጆች ማደንቃቸው ይሄንን part ነው። በቃ በደንብ ነው አጠባ የሚያውቁበት ማለት። ስታካፊ ውስጡ ሳር የሚመስል ነገር አለ እኮ በቃ like ሌላ ምንም ነገር የለም።
ማን በውስጧ ወይኔ ብሬ መቼም ከዚህ ሌላ feeling እየሰማት አይደለም።
ይጣፍጣል።
ፊልምሽን አትስሪ። ይኸውልህ ይኸውልህ፣ ስማ ዝም ብለህ ይገባዋል ብሩ።
ይጣፍጣል ግን ጎበዝ አያደርግም።
Thank you, thank you። ይሄ ነው ማን።
ምንም ለየት ያለ እንትን የለውም። አያዋጣም።
ወይኔ ብሬ። እዚህ ሀገር ከመጣሁ በጣም ትልቅ የተማርኩት ነገር ነው ታውቃላችሁ። ሽፋኑ አማረ ማለት ውስጡ ይጣረሳል ማለት ጭራሽ ነው የማይመጣው ጭራሽ። ሰው ደግሞ ምን አይነት mindset አለው? ከላይ ያለውን በጣም በቃ ትልቅ ነገር እንትን ብሎ የፈለገ ይመጣል ብሎ ነው ዋጋ ቢበጅትበት ይታጠበዋል። ማን ከእሑድ እስከ እሑድ። እና I'm sure እቺ ልጅ አሁን ቪዲዮ ካለቀ በኋላ ወይኔ ብሬ።
ቢዝነስ ላይ ጎበዝ ማን ነው? ማን ነው ውሻ ሳይ የሚሮጠው? እሺ፣ ከሴት ጋር ብዙ ጊዜ ቢታዩ ማለት ገንዘብ ማውጣት ማይወደው ማለት ነው? እሺ።
አንተ ያ ልጅ ምንድን ነው ከዝርዝሩ ውጭ ነው እንደ በግራ በኩል ያለው?
ማን ነው ረጅሙ? ራፕ ጀምሮ የከሸፈበት ማለት ነው?
ይሄ ደስ ይላል ማለት ይሄ አበደ ጭዌ ነው።
ብዙ ex የነበረው ማለት ነው?
ኦ ኦ።
እሺ።
ብዙ ex።
Old music እና instrument የሚወደው ማለት ነው? እሺ፣ ከባምቢ አበሻ crush ያለው ማለት ነው? እሺ።
ባምቢ ባምቢ።
ከጀማ ውስጥ ተጫዋቹ ማለት ነው?
ያውኑ ልጅ ነዋ ማን። አዎ ለምን እንደሆነ ልንገራችሁ። መቼም ከባምቢ crush ከያዘው ይሄ ልጅ በደንብ ጨዋታ አዋቂ ነው ማለት ነው። ባምቢ ምክንያቱም ጨዋታ አዋቂ ወንድ ትወዳለች።
እሺ፣ ብዙ ስጦታ የተቀበለው ማለት ነው ከሴት?
ራሱ ያውኑ ልጅ የባምቢ።
አለቀ guys።
አንተ ይሄ የባምቢ ጉድ በጣም ብዙ ገና ያልተነገረ ነገር አለ። የነገር part አለው መሰለኝ። በቀጠለ ቁጥር ሌላም ነገር አለ። ባምቢ ባምቢ እሱ ፍቃድ ሳምሶን አሌክስ በታኮ ጫማ ኳስ ፈገግ ፈገግ። አንተ በታኮ ጫማ። Guys, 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 no, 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 ቆይ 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 ቆይ፣ ታኮ ጫማ ነው ያደረገችው። እሺ አይደለም ደግሞ እኮ እኔ ከምንም በላይ እየገረመኝ ያለው ነው ታውቃላችሁ፣ በእጁ አይደለም የጀመረችው። እዩት።
እኔ ምን አይነት ነኝ? ምን አይነት ደንዛዛ ጓደኛዬ እኮ ትላንት
አሁን አንዳንድ ወንድም እህቶቻችን ኳስ ማየት የሚጠየፉ ይሄንን ሲያዩ እርግጠኛ ነኝ ሊሉ የሚችሉት እንዲህ ይቻላል እንዴ?
እንዲህ ይቻላል እንዴ?
ይቻላል። ማን ማይቻል ነገር የለም። በታኮ እኔ ሉላ ትደምማኛለች። ትችያለሽ። And ፍላወር አሌክስ ምንድን ነው ያየሁት? ማን?
ሁኔታው ለኔ ተመቸ ተመቸ።
ነውራም በዓለጌ።
አንተ በስመ አብ፣ ህዝቤ እንደኔ ነው። ሁሉም አንድ አይነት አስተያየት ነው ያለው። ማን ነውራም በአለጌ ህዝቢ።
ኣታ በዓለገ ህዝቢ ነውራም።
በነገራችን ላይ intro ን ያላያችሁ ያሳለፋችሁ ሰዎች ቀጣይ የምለቃቸውን ሁለት ቪዲዮዎች ከቪዲዮ ከመክፈታችሁ በፊት እባካችሁ በተቻላችሁ አቅም VPN አብሩት እና ደግሞ ከዛ የሚገኘውን ገቢ እንዳለ መቄዶንያ እናስተላልፋለን እና ያላያችሁ በዚህ አጋጣሚ ልንገራችሁ ብዬ ነው። ከተረፈ ግን ማን ሁኔታው ለኔ
ሁኔታው ለኔ ተመቸ።
ጌግማም 4K የተያዝ መርጅም ያመልጥ የለም ብለው በምክንያት ነው። ሚራጅ ማን አሌክስ ፈገግ ፈገግ። ኤይ ኤይ ወይኔ ወይኔ ወይኔ። እስል እያወዛወዘ ነው ማን።
ጨረስክ?
ማን ሲጨርስ ጠብቀ ነው ማን ልጥፍ አድርገህ ጨረስክ?
ጨረስክ?
ስልክ ይዤ ነው ብሎ እንኳን ማስተባበያ እኮ የሚሰጥበት moment የለም። ማን ልጥፍ ጨረስክ?
ጨረስክ?
የመጨረሻ ላይ ሰው When father starting looking you and ኪሱን መደባበስ።
አባ አባ አስገርመኛ፣ አባ አስገርመኝ፣ አስገርመኝ አባ አባ guys አባ በሉ፣ አባ በሉ፣ አባ በሉ፣ እናንተ አባ በሉ፣ እናንተ አባ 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 በሉ።
አባ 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 አንተ በስማም አባ አባ ስንል የሆነ ለእያንጓለለ እንትን እያልን ይመስላል። ዩኤል ሲቲዝን አሌክስ ፈገግ ፈገግ። ኧረ comment section እሺ።
ዛሬ famous ቲክቶከሮችንና famous ስሞችን ተጠቅመን የኔ ምርጥ 11 ሰራለሁ። ሀሳባችሁን comment ላይ። በረኛ ላይ ያው ቤቲ ናት፣ የሚያመልጣት ball የለም። የትኛዋ ቤቲ እንደሆነች ባይታወቅም ያው እንግዲህ እናንተ አሪፍ የምትሏትን ቤቲ comment ላይ። Right back ላይ የሆነ የአርኖልድና የላህም አይነት ተጫዋች ነው ፈልገው፣ ሁለቱም ባንድ ላይ ያዘ ማለት creative የሆነም እንዲሁም ደግሞ የተለያዩ ቦታዎች ላይ ሊጫወትልን የሚችል፣ ለሱ ደግሞ እንደ ኤላ የሚሆንልን የለም። ስለዚህ ኤላን እናደርጋታለን right back ላይ። Center back የመጀመሪያው right center back ኣችን የሚሆነው የሆነ እንደ ፔፔ እና ራሞስ የሆነ dirty የሆነ ሰው ነው የሚያስፈልገን። ለሱ ደግሞ አሌክሲ አሌክስን ነው የምንመርጠው።
I know it, I know it man, I know it። ድሮም እኮ ወይኔ።
Dirty mind ዷ እንዳለ ሆኖ ሌላኛው center back ኣችን የምትሆነው ሚስ ልዩ ናት። ያው አይደለም ቆማ እየተራመደች ራሱ የሚያልፋት የለም።
ኧረ ነቆራ፣ ኧረ ነቆራ፣ እስኪ እስኪ።
አይደለም ቆማ እየተራመደች ራሱ የሚያልፋት የለም።
ማን?
Back ላይ ያው እየተመላለሰ የሚጫወት የሆነ ፈጣን ሰው ነው የፈለግኩት። ለእሱ ደግሞ ሚስተር ዊግ ነው የመረጥኩት። አይደለም ሌሎች ነገሮች ላይ ሲያወራ ራሱ በጣም ፈጣን ነው። CDM ላይ በቃ እንደ ካንተ አይነት ተምች የሆነ ሰው ነው ፈልገው። ለሱ ደግሞ ተምቹ ፈላ ዴቪዶ ነው የምንመርጠው። ከዛ በኋላ ደግሞ center mid ላይ ወይም box box ሆኖ የምትጫወትልን ያው ብዙ ቦታ የሚያዳርስልን ሰው ነው የምንፈልገው። እዚህ ቦታ ላይ ደግሞ ሮቢ ሩትን ነው የምንመርጠው። እዚህ ጋር አንድ ቪዲዮችንን pause እናድርገው። ያው ያልሰማችሁ ሰዎች ትኖራላችሁ ብዬ አልጠብቅም። ነገር ግን የ100 ብር challenge ለሮቢ አባት ተዘጋጅቷል። በእነዚህ አካውንቶች በመላክ የ100 ብሩን challenge ተቀላቀሉ። ወደ ቪዲዮችን እንመለስ። 10 ቁጥር ላይ technical የሆነ በቃ ፈጠራ ችሎታ ያለው ሰውን እንፈልጋለን። ለዚህ ደግሞ ሲሳይን ነው የምንመርጠው። Left wing ላይ ደግሞ እንደ inside forward ሆኖ የሚጨርስ ሰው ነው የምንፈልገው። ለሱ ደግሞ ፈዋሹ ነው የምንመርጠው።
ኧረ እናቆረዋለን ገልጸዋል እንዴ!
ላይ ደግሞ እንደ inside forward ሆኖ የሚጨርስ ሰው ነው የምንፈልገው። እሱ ደግሞ ፈዋሹ ነው የምንመርጠው። ታውቁታላችሁ። ብቻ በቀኝ right wing ላይ ደግሞ creative የሆነ ሰው ያስፈልገናል። ለዛም ነው አበቃልን የምንመርጠው። አጥቂ ላይ ናቲን ነው የምንመርጠው። ጨራሽ ያስፈልገናል። እዚህ 9 ቁጥር ላይ ምንም ቀልድ አያስፈልግም። በቃ የሚጨርስልን ነው የሚያስፈልገን። ስለዚህ ናቲን እንመርጣለን። የትኛው ናቲ እሱ አይታወቅም። ብቻ አንዳቸው የሆነ ይሁን እናንተ አሪፍ የምትሉት ናቲ comment ላይ ቁጭ አድርጉት። የኔ ምርጥ 11 እንግዲህ ይሄንን ይመስላል።
Wish ኢትዮጵያ ብሆን ኖሮ ማለት ነው ከሜት ልዩ ጋር ያበደ ቪዲዮ ሰራ ነበር። አይካንት ማን አይካንት በጣም እያናደደኝ ያለው ቢኖር እሱ ብቻ ነው። ግን best 11 man ኧረ የተመታክ ነው ግን explain ማርኮና አሌክስ አረና።
ይኸውልህ ዛሬ ሚስት ላይ የምትሰራው ስራ ነገ ደግሞ ልጅ ላይ ባለሙያ ትሆናለህ ማለት ነው።
Nice።
ግን ይሄ የሚቆርጥ ፀጉር ነው። አንቺ ካለምታታቂ
ቆይ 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 ቆይ፣ ጆሮ አይደለም።
ጆሮዬ ነው።
ዶክተር ኖ ባለቤት የኔ ቪዲዮ እያየች ነው። Oh my God!
Oh my God!
ሆነ ጆሮ ልክ አይደለም ማለት ነው። እኔ ብቻ ካልሆንኩኝ እስኪ አብረን እንስማው።
ይኸውልህ ዛሬ ሚስት ላይ የምትሰራው ስራ
Oh my God!
Wow! ማን አለ ቲዩብ family አሁን በቃ የደስታዬ መጠን ላይ ደርሰዋል እና በቃ ማሰብ ገና ምን አይታችሁ ገና ያበደ family ነው እያበዛን ያለ ነው።
ማሰብም አልቻልኩም።
አልገባችሁም። ስንት subscribe ሳያደርገን የሚያይ ሰው እንዳለ ደግሞ ብነግራችሁ ማለት ነው። Oh my God!
Oh my God!
ብቻ ለሁላችሁ እዮ አሌክስ ፈገግ ፈገግ።
ይመቻችሁ።
እና ምሳ ነገር እንብላ አይደል? ያ ለጥራው መሰለኝ። አስተናጋጅ፣ አስተናጋጅ፣ ወንድም።
አሻላለው።
አባዬ ማን? ኧረ ጥሪ ውስጥ አይሰማም። አንቺ በእናትሽ።
አባ።
ግን ቆንጆ ምን አባቴ ላምጣልሽ? ባቄላ ትፈልጊያለሽ? አንተ ስንቴ ጠርቼ ለእሷ ጊዜ መተህ ትጎዘጎዛለህ።
የቤቱ ስታንዳርድ እኮ ነው አባ።
የቤቱ ስታንዳርድ ይላል እንዴ? በላውን ታዘዘኝ። ምን ይምጣልህ? የኔ ቆንጆ ምን ይምጣልህ?
አሳ ለብለብ አለ።
አንዴ ቆንጆ ከባህር ይሁንልሽ ከውቅያኖስ። እንዴ ምን አባቱ ነው የፈለገው? እንደውም እዚህ ቤት ምግብ አንበላም። በቃ የሚጠጣ ነገር እንዘዝ። የሚጠጣ አምጣልን።
ምን የምጠጣው?
ውሃ አለ?
የለም።
ሻይ አምጣልን። እሺ።
የለም።
ቡናስ የለም?
የለም።
ቡና የለም።
ይዤልሽ መጣሁ።
እኔ ከምግብ ቤቶች ጋር አታነካኩኝ። ማውቀው ታሪክ የለም። ከደሙ ንጹህ ነኝ።
እኔ ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ።
ኖሩ ይችላሉ፣ ግን የሆነ ታውቃላችሁ፣ አሁን ስንናገር የሚሆን አብዛኛውን ነው የምንናገረው። ስለዚህ በአንዳንዱ ምክንያት ለምን ሁሉንም እንትን እንላለን። በጣም አንገት ደፍተው የሚሰሩ ሰዎች አሉ። ለምን ሁሉንም ለምን ማስተካከል ያለባቸው ሰዎች እባካቸው አስተካክሉ። በተረፈ ግን እንደውም ማን አስተናጋጅ እኮ በ tip ነው የሚኖረው። አልገባችሁም? ጥቅራር ስራ እኮ ነው እኮ የሚሰራው። እንደውም respect for አስተናጋጆቻችን። ማዚ የልደታ ልጁ አሌክስ አረና እዴ comment section እንዳለ እኔ ነኝ። ጎሽ ጎሽ። እሺ።
አሌክስ ፍቅረኛዬን አስረሳኝ። የማወራው ስለ አሌ YouTuber ኡ ነው።
ማለት ቆይ ቆይ ቆይ፣ ኧረ ፎቶ ይውላል ለማን ቪዲዮ ላይ
አሌክስ ፍቅረኛዬን አስረሳኝ። የማወራው ስለ አሌ YouTuber ኡ ነው። አሌክስ ፍቅረኛዬን አስረሳኝ። የማወራው ስለ አሌ YouTuber ኡ ነው። አሌክስን ያየሁት የማውቀውም ዩቲዩብ ላይ ነው። ለምሳሌ በአካል አይቼው አላውቅም፣ እኔም አይቼው አላውቅም።
አንቺ ማንዴ ብለሽ መች ጠርተሽኝ ነው የምታይኝ? አትሰቃቅሻ። እሺ።
ለመጀመሪያ ጊዜ ያየሁት ወቸ ጉድ ላይ ቀርቦ ነበር። ከዛ በኋላ በቃ ከ class በኋላ የእሱን ቪዲዮዎች ላይ ተጥጄ
ቆይ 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 ቆይ፣ ለመጀመሪያ ጊዜ የት ነው ያየችኝ?
ለመጀመሪያ ጊዜ ያየሁት ወቸ ጉድ ላይ ቀርቦ ነበር።
ወይኔ ወቸ ጉድ እኮ እዚህ ከመጣሁ በኋላ ተለቀ ቁማር ስበላ ማለት ነው 2-1። በዚህ አጋጣሚ ወቸ ጉድ ላይ አይታችሁ የመጣችሁ ሰዎች ሁላችሁንም ከልብ አመሰግናለሁ። ወቸ ጉድ team ከልብ አመሰግናለሁ። እሺ።
ከዛ በኋላ በቃ ከ class በኋላ የእሱን ቪዲዮዎች ላይ ተጥጄ ማግጠጥ ጀመር። እኔንም ልታስገጥጭኝ ነው መሰለኝ። አሁንም ድረስ በጣም ነው ፈታ የሚያደርገኝ። በዚህ አያያዜ እንደውም የአይን ፍቅር እንዳይዘኝ እፈራለሁ።
እሺ፣ ሄደሽ ሄደሽ ሳትሽ መንገድ።
የሚያስቀው ደግሞ አሌክስ
አንተ stuck አታርግ። እኔ PC ምን አባቱ ነክቶት ነው ግን ሰሞኑን ቪዲዮ እያየሁ stuck ያደርጋል። ቆይ ቆይ።
የሚያስቀው ደግሞ አሌክስን ማየት ከጀመርኩ በኋላ ነው ጎድቶኛል ብዬ የማስበውን ሰው መርሳት የጀመርኩት። የፈለገ ደብሮኝ በቃ አሌክስ በሚያነሳቸው ጨዋታዎች አለመሳቅ ለእኔ ከባድ ነው። አሌክስን ማየት ከመጀመሪያ በፊት የነበረው ህይወቴን እንዴት ነበር መሰላችሁ? ግቢ እንደገባን ሁላችንም የ class ተማሪዎች አንተዋወቅም ነበር። ከዛ ከድሮ ትምህርት ቤታችን በአይን የማውቀው ልጅ ማለትም አሁን ላይ ex ኤን ብቻ ነበር የማውቀው። ከዛ በኋላ ሌላ ሰው ስለማናቅ እኔና እሱ ብቻ best friend ሆነን ከዛ እያለ ብዙም ሳንቆይ ፍቅር ጀመርን። ቀስ በቀስ የ camp life ሲለመድ ጓደኞች ማፍራት ጀመርን። ከዛ ብዙ የሴት ጓደኛ እየበዛ ሲመጣ እየደበረኝ እንደሆነ ነገርኩት። መነጫነጭ ጀመረ። ይባስ ብሎ እየጠጣ እየመጣ ማታ ማታ ከጥበቃዎች ጋር መጣላት ጀመረ። ለሱ ብዬ ብዙ ባህሪዎችን ቀይሬ እሱን ለመቀየር ሞከርኩኝ። ከዛ ግን አልሆነም።
ታሪኩን በጣም ላፍጥንላችሁና ፍቅረኛ ያልኩት ተቻኩዬ የወደድኩት ልጅ በእድሜ ከሱ በጣም ከምትበልጥ ግቢ ውስጥ ያለች አስተማሪ እንዳረገዘችበት ነገረኝ። የምገባበት ነበር የጠፋኝ። ከዛ አምላኬ ልቦና ስጠኝ ብዬ ጸለይኩኝ። ከዛ ቁጭ ብዬ ሀሳቤ ላይ የመጣልኝ ነገር ለምን ካምፓስ እንደገባው ነው። የደሃ ልጅ እንደሆንኩኝ፣ ከትምህርት ውጪ ምንም ነፃ ሊያወጣኝ የሚችል ነገር እንደሌለ፣ ቤተሰብ ጎበዝ ተማሪ እንጂ ጎበዝ አፍቃሪ መሆኔን እንደማይፈልግ ተገለጠልኝ። ይሄ በጣም nice የሚገርም አገላለጽ ነው የተገለጠልሽ። ከሱ ጋርም በቃ በግልጽ መቀጠል እንደሌለብን ተነጋግረን አቆምን። ያኔ ነበር ከ class በኋላ መደበሪያ ስፈልግ አሌክሶን ያገኘሁት። እንዴት እንደሆነ አላቅም። ወቸ ጉድ ላይ ሙሉ interview ን አዳመጥኩት። ከዛ በኋላ እስኪ ምን አይነት ቪዲዮ ነው የሚሰራው ብዬ ገባሁ። በቃ ምን አለፋችሁ በቃ ይኸው አሁን ድረስ ቪዲዮን አይለታለሁ። በቃ ጸዴ ሰው ነው። በቃ ይህ ቪዲዮ ካየው ግን ማለት ነው መልስን እፈልጋለሁ አሌክስ።
ኧረ እንዳያሳስብሽ፣ ነፍ መልስ ነው የምሰጥሽ፣ ነፍ መልስ።
ተመስገን ነው። አንዳንዴ በህይወታችሁ ውስጥ ያለን ስብራት አምላክ በምን እንደሚጠግንላችሁ አታውቁም። አሌክሶን እንግዲህ አግጥጬ ሳይ የ dorm ልጆች ከአሌክስ አይን ፍቅር እንዳይዝሽ እያሉ mood ይዙብኛል።
እንዳይዝሽ።
የኔ መልስ ደግሞ ማን ያውቃል? Who knows? Thank you አሌክስ፣ ይመቻችሁ።
Wow! ፍቅር ቲቪ አሁን ተመችቶኛል። ብቻ ነው subscribe ማድረግ። እኔ አላምንም። ማን 429 view አለው። ለምን አናስደምማቸው? ማለት ፋሚሊያንስ በቃ like ቢመቻችሁም ባይመቻችሁም ይህን ቪዲዮ እስኪ ዝም ብላችሁ እዩላቸውና ካሌን የመጣ ነው እንበል እና ዝም ብለን እቺን ቪዲዮ view 10,000 ካረግናት በቂ ነው እንደ ሀሳብ።
እንደ ሀሳብ።
እኔ ይሄን ቪዲዮ እንደጨረስኩኝ አልዋሻችሁም አየዋለሁ። ይኸው በፊታችሁ ነው subscribe አደረጉት። የሳይ እኔ ይሄ ቻናል ማለት ነው አሁን ትዝ አላለኝም። የሆነ ጊዜ አንደኛዋ ኳስ ላይም ነው ምንድን ነው ብላ ምናምን ነገር ልክ ነኝ ልክ ነኝ ማን ልክ ነኝ። ኧረ በረንብ መጣልኝ። ከዛ እንደውም አንደኛው የማንቸስተር ደጋፊ ምናምን አቤት አቤት አቤት። ይኸውላችሁ አሁን እኔ ምንም በቃ አልመጸዳደቅም። እኔ ምንም ያደረኩላት ነገር የለም። ይኸውላችሁ ፈጣሪ ሊያስተምራችሁ ሲፈልግ በተመቸው ነገር ያስተምራችኋል። በተመቸው ሲፈልግም በሸረሪትም ያስተምራችኋል። በቃ እናንተን መማር ካስፈለገ በተመቸው እሱን ቀለል በሚለው ነገር ነው የሚያስተምራችሁ። እና ልጅቷ ምናልባት በእኔ ቪዲዮዎች አማካኝነት ወጥታ ሊሆን ይችላል ከዛ depression። እኔ በስንት ትግል እንደወጣው እሱን ነገር አስታውሰዋለሁ፣ ትዝ ይለኛል። ማይሆን moment ኦች ናቸው እና እሷም የሆነ ያስደበራትን ነገር በዛ መልክ አስወጥቷ ሊሆን ይችላል። የእኔ እህት ወደ ዋና ሀሳብ ስንመለስ ግን ማለት ነው ፍቅር አያዝሽ፣ no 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 አያዝሽ፣ ጥሩ አይደለም፣ ጥሩ አይደለም። No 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 no። ባይሆን ተመርቀሽ አሪፍ ስራ እንድትጀምሪ ከልብ እመኝልሻለሁ። እና ደግሞ ፍቅር ቲቪ ያው እንግዲህ ቀጣይ ቪዲዮዋችሁን ስትሰሩ ይህ ነው
You know, you know, you know.
ትመችኛላችሁ። በቃ እንደዚህ አይነት issue የምታነሱ ከሆነ በእውነት አይ አይ ቀሉ ቀልድ ነው፣ ግን በርቱ። እውነት እውነት እህቶቻችን በርቱ። አሪፍ ከዚህም የተሻለ ፕሮግራም ይዛችሁ ልን እንደ ሀሳብ።
እንደ ሀሳብ።
እና አዘጋጇን ደግሞ አንድ ቀን አገኝሻለሁ እንዳታስቢ እሺ። አገኝሻለሁ ስል ባለጌ ህዝብ ብቻ ነውራም እኔ ያልኩት ይሄኛው አገኝሻለሁ፣ ሌላ ነገር አታስቡ።
ነውራም በአለጌ።
ብላሽ ሲ አሌክስ እና ጉድን ፈገግ ፈገግ።
ብላሽ።
Hello። አቤት። አንቺ ለምን ደግሞ አትረጂ? ምኑን? እንደምወድሽ ነዋ። እንዴ ሚስቴስ? ማ ሚስቴ? ወይ እሷ እንኳን አትወድሽ። ይድፋ አፈር ብላሽ።
ሚስት ስለዋለች አትወድሽም። ኧረ ቆይ።
Hello። አቤት። አንቺ ለምን ደግሞ አትረጂ? ምኑን? እንደምወድሽ ነዋ። እንዴ ሚስቴስ? ማ ሚስቴ? ወይ እሷ እንኳን አትወድሽ። ይድፋ ድፍት በል አፈር ብላሽ።
ይመቻችሁ።
ይመቻችሁ።
እኔ አይ ካንት በቃ እንደዚህ አይነት ቪዲዮ ብቻ በእናታችሁ mention አድርጉኝ። አቃተኝ እኮ ዛሬ ሁለት ዙር የተገኘ ነው ደግሞ wow። Anyway በቀጣይ ስንገናኝ ያቺን ነገር አብርታችሁ ቪዲዮን ክፈቱት። ወይ ሁለቱን ቀን ተከታታይ የሚለቅላችሁ ቅድሚያ አብርታችሁት ያቺን ነገር ከዛ በኋላ ቪዲዮን ክፈቱት። ወዳቸዋለሁ።
ኢትዮጵያ ለዘላለም ትኑር።
Peace.